ጤና ይስጥልኝ አድማጮቻችን፣ ተመልካቾቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው የዋሜራ መርሃ ግብራችን ስለ አፋሕድና ስለ አፋብኃ፣ ስለ ሁለቱ የፋኖ አደረጃጀቶች ምን ቁመና ላይ እንዳሉ፣ ምን ሁኔታ ላይ እንዳሉ፣ እነዚህ ሁለት አደረጃጀቶች እንዴት አብረው ሊሰሩ ይችላሉ በሚል ዝርዝር አንዳንድ ዘገባዎችን ይዤላችሁ መጥቻለሁ። የአማራ ፋኖ ብሔራዊ ኃይል አፋብኃ፣ እንደገና የአማራ ፋኖ ህዝባዊ ድርጅት በአንድ ላይ ሊመጡ ይችላሉ ወይ? በአንድ ላይ ሊሰሩ ይችላሉ ወይ የሚለው ጥያቄ የብዙዎች ጥያቄ ነው። እንዳልኳችሁ እነዚህ ሁለት ድርጅቶች በአንድ ላይ እርስ በርስ እስካልተዋጉ ድረስ፣ እርስ በርስ እስካልተገዳደሉ ድረስ ሁለት ድርጅት ሆነው መቀጠል ይችላሉ። ምንም ችግር የለም። ሁለት ድርጅት ሆነው መቀጠል ይችላሉ። ምንም ችግር የለውም። ችግር የሚሆነው ምንድን ነው? እነዚህ ሁለት ድርጅቶች እርስ በርስ ሲዋጉ ነው። እና እነዚህ ሁለት ድርጅቶች እርስ በርስም ደግሞ ከዚህ በፊት ተዋግተው ያውቃል። ከዚህ በፊት ተዋግተው ያውቃሉ። በጎንደር፣ በደቡብ ጎንደር በአፋብኃ ፋኖች፣ የአማራ ፋኖ ህዝባዊ ኃይል ፋኖች እና በአፋሕድ ፋኖች መካከል፣ በሌላ አባባል በአማራ ፋኖ ጎንደር ጠቅላይ ግዛት እዝ፣ በአማራ ፋኖ አንድነት በጎንደር ውስጥ የነበሩ አሁን የአፋብኃ ፋኖች፣ እንደዚሁም በአማራ ፋኖ ጎንደር ጠቅላይ ግዛት አሁን የአፋሕድ ፋኖች መካከል በደቡብ ጎንደር በመቶዎች የሚቆጠሩ ፋኖች ሞተዋል በእርስ በርስ ውጊያ። ይሄ ደግሞ የተለመደ ነው። በብዙ ቦታ የትጥቅ ትግል የሚያደርጉ አካላት እርስ በርስ ይዋጋሉ። በሸዋም እንደዚሁ በሸዋ ጠቅላይ ግዛት እዝና በአማራ ፋኖ በአፋሕድ የሸዋ ቀጠና ፋኖች መካከል፣ እንደዚሁም በሸዋ ጠቅላይ ግዛት ውስጥም ራሱ ውጊያዎች ተደርገው ብዙዎች ሞተዋል። ብዙዎች ሞተዋል። ልዘረዝርላችሁ እችላለሁ። አሳዛኝ ታሪኮች፣ ፋኖ በፋኖ ላይ ውጊያ በመክፈት የሞቱ ሰዎችን ዝርዝር ልነግራችሁ እችላለሁ። በፋኖ መሪዎች መካከል፣ በፋኖች መካከል ብዙ ችግሮች ተፈጥረው ያውቃሉ። በጎንደርና በሸዋ። እና እነዚህ ሁለት ድርጅቶች፣ በእነዚህ ሁለት ድርጅቶች ያሉ ፋኖዎች የተገዳደሉበት ጊዜ ብዙ ነው። ያንንም አስከትሎ ግድያዎች እንዲቆሙ ብዙ ግፊቶች ተደርገን፣ ብዙ ተቃውሞ አሰምተን፣ ብዙ ጽፈን፣ ብዙ ሞግተን፣ ብዙ ነገር ሰርተናል። ለምንድን ነው ነገሬን የምትናገሩት? ለምንድን ነው ነገሬን እንደዚህ የምትሉት? ለምንድን ነው እነሱ እየተዋጉ፣ እነሱ ፋኖ ሆነው እናንተ እዚህ አሜሪካን ሀገር ተቀምጣችሁ እናንተ ከፈለጋችሁ ለምን ሄዳችሁ አትዋጉም? ለምን እንዴት እነሱን ትናገራላችሁ? ብሎ ብዙዎች ይጮኻሉ። እንዴት አንናገር? እነሱ የፋኖ መሪ ሆነው፣ እነሱ የፋኖ አዛዥ ሆነው፣ እነሱ ጋር የፋኖ ወጣት እኮ ጎንደርም ሸዋም ያለውም እኮ የሄደው ለአማራ ህልውና ትግል ብሎ እኮ ነው ወደዛ ሄደው። ለአማራ ህልውና ትግል ብሎ ወደዛ የሄደውን ፋኖ እርስ በርስ ሲያገዳድሉ እነሱን ያልተቃወምን ማንን ልንቃወም? እነሱን ያላወገዝን ማንን ልናወግዝ? ስለዚህ አዎ ተቃውሞ አሰምተናል። አዎ በጎንደርም በሸዋም ያሉ አመራሮችን ነቅፈናል። ብልጽግናን ተዋጉ እንጂ እርስ በርስ አትዋጉ ብለን አውግዘናል። ያን ተከትሎ መጀመሪያ በጎንደር ጥሩ ነገር አየን። እግዚአብሔር የተመሰገነ ይሁን። በጎንደር እነ ፋኖ ደረጀ በላይ ጣልቃ ገብተው፣ አንዳንዴ አስተዋዮች ሲኖሩ፣ wise የሆኑ ሰዎች ሲኖሩ ጥሩ ነው። እነ ፋኖ ደረጀ በላይ ጣልቃ ገብተው ማንም ፋኖ በማንም ፋኖ ላይ እንዳይተኩስ የሚል ትዕዛዝ ሰጥተው በዛ አካባቢ የነበረውንም እሳት አርግበው በጎንደር በጣም ደስ የሚል ሰላም እንዲሰፍን አድርገዋል። አሁን በጎንደር የጎንደር የአፋሕድ ፋኖች እና የጎንደር የአፋብኃ ፋኖች አብረው እየበሉ አብረው እየጎረሱ ነው። በአሁኑ ጊዜ ወንድሞቻችን፣ አድማጮቻችን፣ ተመልካቾቻችን፣ በጎንደር ደስ የሚል መንፈስ ነው ያለው። አብረው እንደውም military operation ሁሉ እስከ ማድረግ ደርሰዋል።
በጋራ ሆነው የአገዛዙን አንዳንድ ስራ፣ አንዳንድ እቅዶችን እያፈረሱ፣ በአገዛዙ ላይ የተለያዩ ኦፕሬሽኖችን እያደረጉ፣ አገዛዙም ሲመጣ አገዛዙን በጋራ እየመከቱ ያለበት ሁኔታ ነው ያለው። የጎንደር የአማራ ፋኖ ህዝባዊ ድርጅት ፋኖች እና የጎንደር የአማራ ፋኖ ብሔራዊ ኃይል ፋኖች። በሸዋም እንደዛ ነበረ። ግን አሁን በሸዋ በጣም ከባድ ችግር ተፈጥሮ ነበረ። በሸዋ በጣም ከባድ ችግር ተፈጥሮ ነበረ። በተለይ በአማራ ፋኖ ሸዋ ጠቅላይ ግዛት ውስጥ የነበረው አንዳንድ መንፈስ በጣም በጣም ጎጂ መንፈስ ነበረ። ጎጂ መንፈስ ማን እንደመከራቸው አላቅም። ማን ከበስተጀርባቸው ሀይ እንዳላቸው አላቅም። በሌሎች ፋኖዎች ላይ እንደዚሁም በራሳቸው ፋኖዎች ላይ ሲያደርጉት የነበረው ነገር በጣም ጸያፍ ነገር ነበር። ነገር ግን እግዚአብሔር የተመሰገነ ይሁን። አሁን እነሱም ልብ እነ ሻለቃ መከታው ልብ ገዝተው፣ እነ አበበ ጢሞ ልብ ገዝተው ከሌሎች ፋኖች ጋር ከአሁን በኋላ አንተኩስም ብለው እነሆ በሸዋ ተኩስ ከቆመ፣ በፋኖና በፋኖ መካከል ተኩስ ከቆመ ከ2 ሳምንት በላይ አለፈው። ከ2 ሳምንት በላይ አለፈው። ያ ትልቅ ድል ነው። ትልቅ ድል ነው። እንዳልኩት የአማራ ፋኖ ህዝባዊ ድርጅት የሚያደርገው እንቅስቃሴ የህዝብን ህልውና ለመጠበቅ እስከሆነ ድረስ ምንም ችግር የለውም። የአማራ ፋኖ ብሔራዊ ኃይል የህዝብን ህልውና ለመጠበቅ እስከሆነ ድረስ ምንም ችግር የለውም። አንድ ባይሆኑም በተናጥል በየመንገዳቸው እርስ በርስ ሳይገዳደሉ፣ ሳይታኮሱ፣ እንደውም እየተረዳዱ እየተጋገዙ ያገዛዙን ቀንበር መስበር የሚችሉበት ደረጃ ከተደረሰ እሰየው ነው፣ እሰየው ነው። ግን ያ ልምድ አልነበረም፣ በሸዋ አልነበረም። ስለዚህ አሁን ግን ወደዛ እየመጡ ነው። የአፋሕድና የአፋብኃ ፋኖዎች በሸዋ at least እርስ በርስ መገዳደል ቆሞ፣ ተኩስ ቆሞ አሁን ወደ ሰላምና ወደ መረጋጋት እየተመጣ ነው። የአማራ ፋኖ ብሔራዊ ኃይል አንድ የደረሰኝ መረጃ የአማራ ፋኖ ብሔራዊ ኃይል የ70 ለ70 ክፍለ ጦር፣ የይኩኖ አምላክ ክፍለ ጦር የሚንቀሳቀሱባቸው ወደ እንደ ማጀቴ፣ ኤፍራታና ግድም አካባቢ ወረዳዎች አሉ። አሁን የሸዋ ጠቅላይ ግዛት እዝ ፋኖዎች የራምቦ ክፍለ ጦርን ሁሉ ሳይቀር ሁለት ክፍለ ጦሮች ወደዛ አካባቢ አሰማርተው በሸዋ በ70 ለ70 ክፍለ ጦርና በይኩኖ አምላክ ክፍለ ጦር ላይ ጦርነት ለመክፈት ዝተው ተንቀሳቅሰው ነበር። እና እንደውም የምሰማው የነበረው እኔ ምንድን ነው፣ ከአሁን ለአሁን ዛሬ ነገ በማጀቴ አካባቢ ከፍተኛ ጦርነት፣ ከፍተኛ ደም መፋሰስ ይኖራል ብለን ስንጠብቅ ነበር። ያን ያህል ብዙዎቻችን ስንጨነቅ ነው። ለምን? በሸዋ የነበረው መንፈስ በሸዋ አካባቢ በተለይ በሸዋ ጠቅላይ ግዛት አካባቢ ከበስተጀርባ ሆኖ የሚያምሱ፣ የፋኖ በፋኖ ላይ እንዲገዳደል ከበስተጀርባ ሆኖ የሚገፉ በጣም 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 አፍራሽ ኃይላት ስለነበሩ እነ መከታው ማሞ ያንን ማስቆም ስላልቻሉ፣ ጀብደኞች ስለነበሩ እነዛን ጀብደኞችን እነ መከታው ማሞ ማስቆም ስላልቻሉ በማጀቴ አካባቢ ከፍተኛ ጦርነት ሊደረግ ጫፍ ደርሶ ነበር ወገኖች። ነገር ግን ሽማግሌዎችም ገብተው እነ መከታውም እነ ኮሎኔል ማናገረውም እነ አበበ ጢሞም ወደ ህሊናቸው ተመልሰው በዚህ ሁኔታ መቀጠል የለብንም ብለው የነ ፋኖ ደረጀ በላይን ፈለግ ተከትለው ተኩስ እንዲቆም አደረጉ። ከዛ በኋላ አሁን እዛ አካባቢ ለውጊያ ተሰማርቶ የነበረው የራምቦ ክፍለ ጦር ከዛ አካባቢ እንዲመለስ ተደረገ እና ውጥረቱ ምን ሆነ ማለት ነው? ውጥረቱ ረገበ። ስለዚህ አሁን በሸዋም እንግዲህ አፋሕድ ያለው ኃይል በሸዋና በጎንደር ነው ወገኖቼ። የአማራ ፋኖ ህዝባዊ ኃይል፣ የአማራ ፋኖ ህዝባዊ ድርጅት ኃይል ያለው በሸዋና በጎንደር። እርግጥ ነው እነ ኮሎኔል ፋንታሁን፣ እነ ማስረሻ ሰጤ አፋሕድ ውስጥ አሉበት። ግን እነ ኮሎኔል ፋንታሁንና እነ ማስረሻ ሰጤ ማለት ግለሰቦች ነው። አሁን ባለው ሜዳ ላይ ባለው ነባራዊ ሁኔታ ኮሎኔል ፋንታሁን እሱና ግለሰቦች ብቻ ነው የቀሩት እንጂ በሸዋ በወሎ ውስጥ የሚያዘው ሰራዊት የለም፣ ሰራዊት የለውም።
ማስረሻ ሰጤ ማን ነው? ካፕቴን ማስረሻ ሰጤም እንደዚሁ በጎጃም የሚያዘው ሰራዊት የለውም። ስለዚህ እነ ማስረሻ ሰጤና እነ ኮሎኔል ፋንታሁን እንደ ፋኖ አደረጃጀት አድርገን አንቁጠራቸው። እና practically በአፋህድ ውስጥ ያሉት ኃይሎች ሁለት ናቸው። በሻለቃ ደረጀ በላይ የሚመራው የአማራ ፋኖ ህዝባዊ ድርጅት፣ የአማራ ፋኖ ጎንደር ጠቅላይ ግዛት እዝ፣ በሻለቃ መከታው ማሞ የሚመራው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ፣ ሁለቱ ናቸው። እና እነዚህ ሁለቱ እዞች እነዛ ጋር ችግር ነበረ፣ ግን ያ ችግር solve ሆኗል። ስለዚህ የአማራ ፋኖ ህዝባዊ ድርጅትና የአማራ ፋኖ ብሔራዊ ኃይል፣ እነዚህ ሁለት አደረጃጀቶች በጎንደር ያሉት ከተስማሙ፣ ሸዋ ያሉት ከተስማሙ፣ አፋህድና አፋብሃ የማይስማሙበት ምንም ምክንያት የለም። ለምን? ጎንደር አንድ ኃይል ነው። ጎጃም የአማራ ፋኖ ብሔራዊ ኃይል የጎጃም ቀጠና ወይም የአማራ ፋኖ በጎጃም ነው ያለው፣ አንድ ኃይል ነው ያለው። በወሎም አንድ ኃይል ነው ያለው። ወጣ ወጣ ብሎ ያሉት ግለሰቦች ናቸው። ስለዚህ ወሎ የአማራ አፋብሃ ነው ያለው። 100%፣ 99፣ 98% አፋብሃ ነው ያለው ወሎ። ጎጃም 100% አፋብሃ ነው ያለው። ስለዚህ ጎንደርና ሸዋ ነው አፋብሃም የአፋብሃ ኃይልም የአፋህድ ኃይልም ያለው። እና ጎጃም፣ ጎንደር እነ ሻለቃ ሀብቴ፣ ጎንደር እነ ሻለቃ ሀብቴና እዚህ ጋር የምታዩቸው ወገኖች ማለት ነው። ይቅርታ፣ ጎንደር እነ ሻለቃ ሀብቴ ወልዴ፣ ሻለቃ ሀብቴ ወልዴ ይሄ በጆሮ በኩል ሊናገር የሚያስበው ነው። ሻለቃ ሀብቴ የአማራ ፋኖ የአፋህድ ጎንደር ቀጠና መሪ ነው። በዛ በኩል ደግሞ የምታዩት ሻለቃ ደረጀ በላይ ነው። የአማራ የአፋህድ የጎንደር ቀጠና መሪ ማለት ነው። እና በጎንደር ሁለት ድርጅቶች ነው ያሉት። አንዱን አንደኛው ነው የሚመራው፣ ሌላኛውን ደግሞ ሌላኛው ነው የሚመራው። እነዚህ ሁለት አብረው ከዚህ በፊት ሲዋጉ የነበሩ፣ አብረው ሲበሉ የነበሩ፣ አብረው ሲተኙ የነበሩ፣ አብረው ከአንድ ኮዳ ሲጠጡ የነበሩ ናቸው። ወንድማማቾች ናቸው። አብረው ስንት ታሪክ የሰሩ ናቸው እነዚህ ሁለቱ። እና እነዚህ ሁለቱ አንዱ አፋህድ ውስጥ ነው፣ አንዱ አፋብሃ ውስጥ ነው። ድርጅት ነው የሚጎትታቸው። ነገር ግን እነዚህ ሁለቱ በየሚዲያው እየወጡ አፋብሃ አፋህድ ምናምን ከሚሉ ተነጋግረው ጎንደርን አንድ ቢያደርጉት፣ ጎንደርን አንድ ቢያደርጉት፣ በሸዋም ደግሞ በተመሳሳይ ሁኔታ እዚህ ጋር የምታዩቸው ፋኖ ሻለቃ መከታው ማሞ እዚህ ጋር አለ። እንደዚሁም ደግሞ ኢንጂነር ደሳለኝ ሲያስብ ሸዋ አለ። ሁለቱ ሁለት የፋኖ አደረጃጀቶችን በሸዋ የሚመሩ ናቸው። እነዚህ ሁለቱ አንድ ቢሆኑ፣ ሸዋን አንድ ቢያደርጉ በቃ አለቀ። አፋህድና አፋብሃ አንድ ይሆናሉ ማለት ነው። ስለዚህ የአፋህድና የአፋብሃ አንድነት ሊመጣ ይችላል። ያ እንዲመጣ በሸዋ አንድነት ከመጣ፣ በጎጃም በጎንደር አንድነት ከመጣ፣ በወሎ አንድነት መጥቷል፣ በጎጃም አንድነት መጥቷል። በቃ አፋህድና አፋብሃ ተዋህዱ ማለት ነው። እና ይቻላል። እንዳልኩት ደግሜ እላለሁ፣ የአፋህድና የአፋብሃ አንድነት ወደ አዲስ አበባ ለመግባት ለድል ቅድመ ሁኔታ አለ። አፋህድና አፋብሃ አንድም ባይሆኑ ወደ አዲስ አበባ መግባት ይቻላል። አንዱ ጠንካራ ሆኖ ከመጣ፣ አንዱ ስራውን ሰርቶ ከመጣ፣ አንዱ በትክክል ውጤት የሚያመጣ effective የሆነ ስራ ከሰራ አንዱ ውጊያውንና ጦርነቱን ጎጃም፣ ጎንደር፣ እዛ ሰሜን ወሎ ሳይሆን ወደ አብይ አህመድ ደጃፍ ማምጣት ከቻለ አንዱ አደረጃጀት ብቻ ውጤት ሊያመጣ ይችላል። ለምን አንዱ አደረጃጀት በራሱ አሁን ለምሳሌ እንዳልኳቸው ነው። የአማራ ፋኖ ህዝባዊ ድርጅት ከ20% በላይ የሚሆኑ ፋኖችን ያቀፈ ነው። 20% ፋኖች ማለት ቀላል አይደለም። ለምሳሌ በአማራ ፋኖ ህዝባዊ ድርጅት ውስጥ ያለው የሸዋ ጠቅላይ ግዛት እዝ ቀላል እዝ አይደለም። የአማራ ፋኖ ብሔራዊ ኃይልም ደግሞ 80% ፋኖችን ያቀፈ ነው። እንደ ከሰም ሸዋ ውስጥ እንደ ከሰም ክፍለ ጦር ያሉትን ግዙፍ ክፍለ ጦሮች ሁሉ ያቀፈ ነው። አዲስ አበባ ዙሪያ ያሉት። ስለዚህ ሁለቱም ስራ ከሰሩ ወደ አዲስ አበባ መግባትና የአዲስ አበባና የአራት ኪሎን ደጃፍ መነቅነቅ ይችላል። ሁለቱ ደግሞ አንድ ቢሆኑ ደግሞ እድሉን የበለጠ ያሰፈዋል። ሁለቱ አንድ ሊሆኑ ይችላሉ ወይ? ሊሆኑ ይችላሉ። ሁለቱ አንድ እንዲሆኑ ቁልፉ ማን ጋር ነው ያለው? ቁልፉ ያለው እነዚህ ሁለት ግለሰቦች ጋር ነው ሸዋ ውስጥ። እነዚህ ሁለቱ ግለሰቦች አብረው ከዚህ በፊት አብረው ሲዋጉ አብረው ሲሰሩ የነበሩ ናቸው። ሌላው ቁልፍ ያለው ደግሞ እዚህ ጋር ነው፣ እነዚህ ሁለት ግለሰቦች ጋር ነው። እነዚህ ሁለት ግለሰቦች አንድ ከሆኑ የአማራ ፋኖ ህዝባዊ ድርጅትና የአማራ ፋኖ ብሔራዊ ኃይል አንድ ይሆናል። እና የአማራ ፋኖ ብሔራዊ ኃይል እና የአማራ ፋኖ ህዝባዊ ድርጅት ከዛ እነዚህ ደግሞ እዚህ ጋር የምታዩቸው ደግሞ የአንድ ሁኑ የሚል ከፌስቡክ ያገኘሁት ነው። ኮሎኔል ፋንታሁን እና ምሬ ወዳጆ ናቸው። እና እነዚህ ሁለት መሪዎችም ደግሞ ወሎ ውስጥ ኮሎኔል ፋንታሁን ምንም እንኳ ኃይል ባይኖረውም፣ ወሎ ውስጥ ምንም የሚመራው ቀበሌ የሚያስተዳድረው ቦታ ባይኖርም፣ ቢያንስ ከዚህ በፊት ካደረገው ኮሎኔል ፋንታሁን ከዚህ በፊት ካደረጉት አስተዋጽኦና ካላቸውም ወታደራዊ ብቃት አንጻር እንደገና ተመልሰው ወደ አፋብኃ ቢመጡ፣ ወደ አማራ ፋኖ ህዝባዊ ድርጅት ቢመጡ በጣም ሊጠቅሙ የሚችሉ ሰው ስለሆኑ፣ ወታደራዊ አዋቂ strategist፣ ጎበዝ strategist ስለሆኑ፣ እሳቸውንም ደግሞ ምንም እንኳ በወሎ ውስጥ ብዙ አቅም ባይኖራቸው፣ ብዙ ሰራዊት በእሳቸው ስር ባይኖርም፣ እሳቸውንም ማምጣቱ በጣም ይረዳል። ስለዚህ ኮሎኔል ፋንታሁንም ከነ ምሬ ወዳጆም ጋር ተነጋግረው በቃ የእሳቸውም በቃ አንድ ላይ ሆነው ከሌሎች ወንድሞቻቸው ጋር አንድ ላይ ሆነው መስራት ቢጀምሩ የበለጠ ውጤት ይመጣል። የእሳቸው ልጆች በላስታ ያሉ፣ በምዕራብ ወሎ ያሉ፣ በደላንታ፣ በዋድላ፣ በአምባሰል፣ በጉባላፍቶ በመሳሰሉ ቦታዎች ያሉ የኮሎኔል ፋንታሁን ልጆች ኮሎኔል ፋንታሁን መጥተው መሪያቸው እንዲሆኑ ይፈልጋሉ። የጦር መሪያቸው አዛዥ ጀነራል ኮሎኔል ፋንታሁን እንዲሆን ይፈልጋሉ። አባታችን ያስታውሳለሁ፣ የላስታ ኮር ለኮሎኔል ፋንታሁን ጥሪ አቅርቦ ነበረ መግለጫ፣ አባታችን ብሎ፣ አባታችን ብሎ የላስታ ኮር። የምዕራብ ወሎ ኮርም እንደዚሁ ነፍሳቸውን ይማርና ሳጅን አዲም እንደዚሁ ለኮሎኔል ፋንታሁን አባታችን ናና ምራን ብለው ጥሪ አቅርበዋል። ኮሎኔል ፋንታሁን አልፈልግም አሉ እንጂ ኮሎኔል ፋንታሁን ከበስተጀርባ ማን እንደሚመክራቸው ባላቅም፣ ማን ሀይ ሀይ እንደሚላቸው ባላቅም፣ ውጤት በማያመጣ መስመር ተጠምደው፣ ውጤት በማያመጣ መስመር ላይ ተጉዘው እሳቸውንም በእሳቸው ያለውንም ሰራዊት ሙሉ ለሙሉ የበተኑት። አሁን እሳቸው ስር የነበሩ ሰዎች በሙሉ ወደ እነ ምሬ መጥተዋል። አሁን እሳቸው ባዷቸውን የቀሩት። ያ ሁሉ አይደርስባቸውም ነበር። እንደዛም ሆኖ ግን አሁንም ክብራቸውን ዋጥ አድርገው አሁንም ስህተታቸውን አምነው ከነምሬ ወዳጆ ጋር ተደዋውለው ተነጋግረው በቃ እኔ አሁን ከወሎ ፋኖች ጋር ሆኜ የወሎን ሕዝብ ማገልገል እፈልጋለሁ ብለው ወደ ወሎ ቢመጡ እሳቸውን ሌሎቹ ይቀበላሉ የሚል እምነት ነው ያለኝ። እና ያነጋገርኳቸውም የአማራ ፋኖ በወሎ፣ ይቅርታ፣ የአፋብኃ የወሎ ቀጠና አመራሮች የተወሰኑትን አንድ ሁለት ሶስቱን አነጋግሬያለሁ። ለኮሎኔል ፋንታሁን በጣም open ናቸው። በማንኛውም ጊዜ ወደ እኛ ከመጡ እንቀበላቸዋለን ያሉት። እና ኮሎኔል ፋንታሁን እሱ ነው የሚሻላቸው። እና ኮሎኔል ፋንታሁንም ያንን ካደረጉ እንዳልኳችሁ እነ ፋኖ ደረጀና እነ ፋኖ ሀብቴ ተነጋግረው ይሄ አላስፈላጊ ድርጅት አፋህድ ምናምን የሚል ነገር ትተው በቅንነት በቃ ጎንደርን አንድ እናድርግ በሚል ተነጋግረው በጎንደር ያሉትን ፋኖች በአንድ እንዲጠረነፉ ማድረግ ከቻሉ፣ በሸዋም እነ ደረጀ፣ እነ ሻለቃ መከታውና እነ ሻለቃ ደሳለኝ ሲያስብ ሸዋም እንደዚሁ ከዚህ በፊት የነበረውን ቁርሾ፣ መገዳደል፣ ጥፋት፣ ቂም በቀል ሁሉ ትተው ይቅር ተባብለው በቃ ሁላችንም አጥፍተናል፣ ሁላችንም ተሳስተናል። ስለዚህ አሁን ወደፊት እንጂ ወደኋላ መመልከት የለብንም። ከዚህ በኋላ ከዚህ በፊት ለሰራናቸው ስህተቶች ከድል በኋላ እንተሳሰባለን። Accountability ይኖራል። ላጠፋነው ለሰራነው ነገር በሙሉ ከድል በኋላ ዋጋ እንከፍላለን። አሁን ግን መወቃቀስ ጠጠር ምንድን ነው? መወቃቀስ በቃ መወነጃጀል መቆም አለበት። አሁን ትልቁ ጠላታችን ላይ ዓላማችንን አድርገን በጋራ እንስራ በሚል ተነጋግረው ሸዋ ያለውን ነገር አንድ ካደረጉ የአፋሕድና የአፋብኃ ፋኖዎች አንድ ሊሆኑ ይችላሉ። አንድ ሊመጡ ይችላሉ። በአጭሩ ነገሩን summarize ለማድረግ በስፋት ወደፊት እመለስበታለሁ። የአማራ ፋኖ ህዝባዊ ድርጅት ወደ አማራ ፋኖ ብሔራዊ ኃይል መግባት ነው ያለበት እና በብዙ መልኩ በስፋት በዚህ ጉዳይ ላይ በስፋት የምመለስበት ይሆናል። ግን የአማራ ፋኖ ህዝባዊ ድርጅት ወደ አማራ ፋኖ ብሔራዊ ኃይል መግባት ነው ያለበት። ምን የአማራ ፋኖ ህዝባዊ ድርጅት አንደኛ 20% የሚሆኑ ፋኖችን ያቀፈ ነው። ሁለተኛ የአማራ ፋኖ ህዝባዊ ድርጅት አመራሩን ገና restructure አድርጎ ያልጨረሰ ነው። ሶስተኛ የአማራ ፋኖ ህዝባዊ ድርጅት በእስክንድር ነጋ ነው የሚመራው። በእስክንድር ነጋ የሚመራ ድርጅት ላይ ሌሎች ሊገቡ አይችሉም። የአማራ ፋኖ ብሔራዊ ኃይል ግን የቡድን አመራር ነው ያለው። ስለዚህ አሁን እነ ኢንጂነር ደሳለኝን እነ ሻለቃ ሀብቴን ወደ አማራ ፋኖ ህዝባዊ ድርጅት ግቡ ብትሏቸው በእስክንድር ነጋ ተመሩ እንደማለት ነው። ነገር ግን እነ ሻለቃ መከታውንና እነ ሻለቃ ደረጀ በላይን ወደ አፋብሃ ግቡ ብትሏቸው ከነ ዘመነ ጋራ፣ ከነ ምሬ ጋራ፣ ከነ ኢንጂነር ደሳለኝ ጋራ፣ ከሌሎች ፋኖች ጋራ አንዱ አመራር ሆናችሁ ቀጥሉ ማለት ነው። ስለዚህ inclusive ነው። አፋብሃ inclusive ነው። የቡድን አመራር ነው ያለው። አንድ አፋብሃ 80% የሚሆኑ ፋኖችን ያቀፈ ነው። እና ሌሎች በርካታ ምሳሌዎችን መጥቀስ እንችላለን። በዚህ ጉዳይ ላይ በስፋት እመለስበታለሁ። ስለዚህ ሸዋ ያሉት እነ ኢንጂነር ደሳለኝና እነ ሻለቃ መከታው በሚነጋገሩበት ጊዜ የሸዋን አንድነት ጠቀሜታ፣ አስፈላጊነት በመተማመን በቅንነት፣ ሁለተኛ ደግሞ እናንተ አፋብሃ ናችሁ፣ እናንተ አፋሕድ ናቸው የሚለው ሁለት ድርጅት የመሆኑ ነገር እርስ በርስ ሊያጣላቸው አይገባም። ምንድን ነው መሆን ያለበት? ከሁለቱ ጠንካራው ጋር ወደ ሆነው መግባት ነው ያለባቸው፣ ወደ አንዱ ወደ ተሻለው። የተሻለው ደግሞ አፋብሃ ነው። እኔ የአፋብሃ ደጋፊ ስለሆንኩ አይደለም። የተሻለው የአፋብሃ ነው። ለምን አፋብሃ ከመቋቋሙ በፊት ሌሎች የፋኖ አደረጃጀቶች ወደ አፋሕድ እንዲገቡ አፋሕድ ራሱን ሪፎርም እንዲያደርግ ጥሪ ሳቀርብ የነበርኩ ሰው ነኝ። ሁሉም በአፋሕድ ውስጥ ቢጠረነፉና አፋሕድ ውስጥ ቢቀጥሉ ፍላጎት ነበረኝ። ግን አፋሕዶች አንድ ዓመት እድል ተሰጥቷቸው ያንን ማድረግ አልቻሉም። ጭራሽ አፋሕድ ውስጥ የነበሩ አደረጃጀቶች ሁሉ ከአፋሕድ ወጥተዋል። ስለዚህ already ተቀባይነት ያጣ፣ already ቅቡልነት ያጣ ድርጅት፣ already ደግሞ የተወሰኑ አደረጃጀቶችን ብቻ ያቀፈ ድርጅት ጋራ ሌሎች ትልቅ ድርጅት ወይም የተሻለ አመራርን ይዘው የመጡ፣ የ group አመራርን ይዘው የመጡ፣ በህዝብ የሚደገፍ ድርጅት ወደዚህ ተመልሶ አይመጣም። ስለዚህ we have to be practical። ስለዚህ እነ ሻለቃ መከታው ማሞም እነ ሻለቃ ደረጀ ማሞም አፋሕድ አፋሕድ ማለታቸው ይገባኛል። ለአንድ ዓመት አፋሕድ ውስጥ ስለነበሩ ያው አፋሕድ አፋሕድ ይላሉ። ግን እንደው እውነት እንነጋገር፣ በምክንያት እንነጋገር ካልን ግን አፋሕድ ውስጥ ሌሎች እንደማይገቡ እየታወቀ ብዙ ክርክር ውስጥ ባይገቡ ጥሩ ነው። ይልቅ መንገድ ፈልገው፣ የማርያም መንገድ ፈልገው፣ መውጫ መንገድ ፈልገው በቃ አፋሕድና አፋብሃ ተነጋግረናል፣ ስለዚህ ሁላችንም በቃ ወደ አፋብሃ ለመቀላቀል ወስነናል ብለው የቡድን አመራርን ተቀላቅለው ሁሉም መሪ የሆኑበት፣ ሁሉም አሸናፊ የሆኑበት አደረጃጀት ውስጥ ቢቀጥሉ ነው የሚሻለው። ለምን የአፋብሃ አደረጃጀት ሁሉንም አሸናፊ የሚያደርግ ነው። ማንም አይሎ ወጥቶ አንዱ የበላይ ሌላው የበታች አይደለም። ዘመነ ካሴ፣ አርበኛ ዘመነ ካሴ ከምሬ ወዳጆ፣ ምሬ ወዳጆ ከሻለቃ ሀብቴ፣ ሻለቃ ሀብቴ ከኢንጂነር ደሳለኝ አይበልጡም።
ሁሉም እኩል መሪዎች ናቸው። እና እንደዚህ አይነት ደግሞ አመራር፣ እንደዚህ አይነት የሰለጠነ አመራር ደግሞ ያዋጣል እንጂ አያከስርም። እና የአፋሕድና የአፋብኃ ፋኖች አንድነት ይመጣልን በሚል ርዕስ እንግዲህ ይህንን ነው የምለው። በስፋት ስለ አፋሕድ በቅርቡም የአፋሕድ አንደኛ ዓመት ጉባኤ ተደርጓል እና የአፋሕድ አንደኛ ዓመት ጉባኤንም ተከትሎ በስፋት በአፋሕድ ጉዳይ ላይ በስፋት የምመለስበት ጉዳይ ይሆናል። አድማጮቻችን፣ ተመልካቾቻችን፣ እንግዲህ ለዛሬ ያዘጋጀው ዝግጅት ይህን ይመስላል። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።